እግር ባይኖር መሄጃ ወዳሻ ቦታ መንጎጃ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ድሀ YouTube channel ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበልኝ እያልኩኝ ለሀ YouTube channel አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሆኑ። Comment ማስተያየት ጻፉልኝ፣ ደስ ይለኛል። እኔም እመልሳለሁ ማለት ነው። እና ጓደኞቼ እንግዲህ ጠፋ ብያለሁኝ። ያው ብዙም busy ስለሆንኩኝ ነው ማለት ነው። ዛሬ አጠር ባለች ቪዲዮ ነው የመጣሁላችሁ። ዛሬ ይዤላችሁ የመጣሁት ምንድን ነው፣ በጣም ደስ ስላለኝ ደስታዬን መግለጽ ስለምፈልግ ነው። እስር ቤት ያሉ ወገኖቻችን፣ በስቃይ ላይ ያሉ ወገኖቻችን ወደ ሀገር ለመግባት እንግዲህ ዝግጅት እየተደረገ ነው ያለው የሚል ዜና ሰምተናል። በጣም ደስ ብሎናል። ያው እንግዲህ እኛ ሲበሩ ነው ደስ የሚለን፣ በረራም ሲጀመር ነው በጣም ደስ የሚለን። ምክንያቱም ይሄ ነገር በተደጋጋሚ ስለተባለ፣ አሁን ግን ዱአችን እርግጠኛ ነኝ እየተሰማ ነው ብዬ አስባለሁ። ምክንያቱም እዛውም እስር ቤት ያሉትም ያው ተናግረዋል። የተናገረ ሰው አለ ማለት ነው። ዝግጅት ላይ እያደረጉ ነው እንግዲህ ሁሉንም በሰላም ለሀገራቸው ያብቃቸው፣ በቃ ይበልልን እላችኋለሁ ውዶችዬ። ይሄን ለመናገር ነው ዛሬ በጣም ደስ ብሎኛል። የስንት ጊዜ ስቃይ፣ የስንት ጊዜ ጩኸት ነው እንግዲህ አሁን እልባት ያገኛል በቅርብ እንግዲህ ኢንሻአላህ። ሲቀጥል ደግሞ አንድ መረጃ ሰምቼ ነው እሱን ልነግራችሁ ነው የመጣሁት። እሱ ምንድን ነው? ፓስፖርት የሌለን ሰዎች ፓስፖርት ሰነድ ውሰዱ ተብሎ እዛ እየሄዱ አሁን ሰነድ እየወሰዱ ነው ያሉት። እና እሱ ምንድን ነው፣ እዛ ተፍቲሽ አለ እያሉ ነው፣ በርጋ ተፍቲሽ አለ አሉ። እና እሱን እንድትጠነቀቁ ነው ላሳውቃችሁ ነው የመጣሁት ማለት ነው። የምትሄዱ ልጆች፣ ሰነድ የሌላችሁ ልጆች ያው ሰነድ ፓስፖርት ማውጣት ግድ ይላችኋል። ስለዚህ እዛ ስትሄዱ የምታሳድሱ ልትሆን ትችላላችሁ። ብቻ ኢቃማ የሌላችሁ እዛ ስትሄዱ ከማማ ልበሱ፣ ከማማ መልበስ አለባችሁ። ምክንያቱም ከማማ ካለበሳችሁ፣ በተለይ ወንዶች ከማማ ካለበሳችሁ በዛ ምክንያት ሊያቆማችሁ ይችላሉ። ከዛን ኢቃማ ይጠይቋችኋል። ኢቃማ የለም ያኔ ይይዟችኋል ማለት ነው። እና በዚህ አጋጣሚ እየያዙ ነው እያሉ ነው ማለት ነው። ከዛው ከቦታው ነው መረጃው። ስለዚህ ይሄን ነገር እንዲጠነቀቁ ነው፣ በተለይ በብዛት ወንዶች ማለት ነው። ምክንያቱም ያው ሴቶች እንሸፈናለን እና እንደዛ ነው። ራሳችሁን ጠብቁ፣ ለመጠንቀቅ ሞክሩ ማለት ነው። በር አካባቢ በጣም እየያዙ ነው ያሉት አሁን ላይ ማለት ነው። ያው ይሄንንም በጣም ወረፋ ሲበዛ ሰነድ የሚያወጣው ሰው ብዛት ስላለ ለዛ ይመስለኛል በዛ አካባቢ እንትን የተገኙት ማለት ነው። በፊት የሉም ነበር። እኔ ከ15 ቀን በፊት አይቼዋለሁ። ምንም ወረፋም የለም። ተፍቲሹም በጣም ጥሩ ነበር። በዛ ወቅት አካባቢ ደጋግሜ ሄጃለሁ። ምንም ነገር የለም ነበር። ግን አሁን ላይ በጣም አስቸጋሪ ሁኔታ ላይ ሆኗል ማለት ነው። እና ራሳችሁን ጠብቁ ልላችሁ ፈልጋለሁ። ሰነድ የሌላችሁ ልጆች በመታወቂያም ይሁን በፓስፖርት ቁጥራችሁም ይሁን ካወቃችሁት በዛ ሄዳችሁ ሰነዳችሁን መውሰድ ትችላላችሁ። ምክንያቱም ፓስፖርት ካለን በጣም ጥሩ ነው ለኛ፣ ብንያዝም ወደ ሀገርም ለመግባት ብናስብ ያቀላጥፍልናል ማለት ነው ነገሮችን ፓስፖርት ካለን ማለት ነው። እና ፓስፖርት በእጃችን መያዝ ጥሩ ነገር ነው ብዬ አስባለሁኝ። የሚመጣውም ስለማይታወቅ ብትይዙት መልካም ነው እና እሱን ለማድረግ ሞክሩ ውድ ቤተሰቦች። እንግዲህ ሲቀጥል ደግሞ ያው ፓስፖርት ያላችሁ ልጆች ተታደሰ ማለት ነው። ያልታደሰ አሮጌ ከሆነ መሄድ አይቻልም። ከታደሰ በ15 ቀን ውስጥ መጨረስ ትችላላችሁ process ኣችሁን።
ወደ ሀገርም መሄድ ይቻላል ማለት ነው። እና ሪያድ ገና ነው። ሪያድ እንጃ ሪያድ እንትን ውሰዱ የተባለ አይመስለኝም፣ መግለጫም አልወጣም። ግን ሪያድም ፓስፖርት ያለው ሰው እየጨረሰ ወደ ሀገር እንደሚገባ አውቃለሁ ማለት ነው። እርግጠኛ ነኝ። ጓደኛዬ ሰሞኑን ትበራለች ማለት ነው። ጨርሳለች process አድርጋ ፓስፖርት ስላላት ነው። ታዲያ ዝም ብሎ አይደለም። ያኔ ሰነድ ሊስ ኤምባሲ ምናምን ገና አልተጀመረም። እሱ ዲስ ኤምባሲ ስላልተጀመረ ሰነድ የሌላችሁ ልጆች፣ ፓስፖርትም የሌላችሁ ልጆች፣ ዲስ ኤምባሲም የሌላችሁ ልጆች መሄድ አትችሉም ማለት ነው። ሪያዶች ማለት ነው። ጅዳዎች ግን ጥሩ እድል ነው አሁን ላይ የወጣው፣ እሱን መጠቀም አለብን ማለት ነው። እሱን ተጠቅመን ቢያንስ በእጃችን መያዝ አለብን። ወደ ሀገር መሄድ የምንፈልግም ደግሞ እንደዛው እና ይሄ ልላችሁ ነው ውዶችዬ። ከምንም በላይ እስር ቤት ያሉት ወገኖቻችን ብዙ ተሰቃይተዋል፣ ብዙ ብዙ ሁነዋል። እንግዲህ አሁን እነሱ ወደ ሀገራቸው ከገቡልን በጣም ደስ ይለናል። አልሐምዱሊላህ፣ ለአላህ ምን ይሳነዋል። እና እንግዲህ ይሄ ልላችሁ ነው ዛሬ የመጣሁት። በጣም ደስ ብሎኛል ወላሂ ይሄን ዜና ስለሰማሁኝ ማለት ነው። በጣም ደስ የሚል ዜና ነው። ኢንሻአላህ እንግዲህ ሁሉም ገብተው ደግሞ በረራ ተጀምሮ ሁሉም በረራ አድርገው በጣም ደስ እንደሚለን ተስፋ አደርጋለሁ ማለት ነው። በአላህ ተስፋ አይቆረጥም። ሁላችንም ዱዓ ካደረግ በዱዓ የማይመለስ ነገር ምንም የለም፣ መልስ ያገኛል ዱዓችን ማለት ነው ኢንሻአላህ። እና ውዶቼ ለዛሬው ይሄን ይመስላል። አደራ አደራ ላለሁኝ ወንዶች ወደ ኤምባሲ ስትሄዱ ከማማ እያደረጋችሁ ሂዱ። የማትሸፈኑም እንደዛው ከማማችሁን እያደረጋችሁ ሂዱ። አሁን ላይ ከማማ ብዙ ጊዜ ስለቀነሰ ምናምን ያን ያህል አይደለም እያልን እንወጣለን። ግን እነሱ እንደዛ አይደለም። አሁን እዛ ወረፋ ስለሆነ ብዙ ሰውም ስላለ መገፋፋትም ስላለ በዛ ምክንያት አድርገው ይዟችሁና ቅመም ከጠየቋችሁ አስቸጋሪ ስለሚሆንባችሁ ነው እላችኋለሁኝ። ለዛሬው ይህን ይመስላል እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ ባያላችሁበት ሰላማችሁ ብዝት ይበልኝ። ሀገራችንን ሰላም ያድርግልን፣ ሰላም ይመልስልን። ሁላችንም በሰላም ለሀገራችን አብቅቶን ሀገራችንን ሰላም አድርጎልን በሀገራችን ነጻነታችንን ይዘን ደስ ብሎን የምንኖር ያድርገን ማለት ነው። ሰላሙ አሌይኩም ወራህመቱላሂ ወበረካቱ።